ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በመጀመሪያ የማቀርብላችሁ መረጃ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ውጤቶችን ይሆናል። በትላንትናው ዕለት የስምንተኛ ሳምንት ጨዋታዎች ቀጥለው ሲደረጉ ሐዋሳ ከተማ ከሲዳማ ቡና ያደረጉት ጨዋታ የመጀመሪያው ጨዋታ ነበረ። ይህ ጨዋታ በሐዋሳ ከተማ 2-0 አሸናፊነት ሲጠናቀቅ ለሐዋሳ ከተማ ብሩክ በየነ እና መስፍን ታፈሰ ናቸው ጎሎቹን ማስቆጠር እየቻሉት። ቀጣዩ ጨዋታ ደግሞ ፋሲል ከነማ ከአዳማ ከተማ ያገናኘ ጨዋታ ሲሆን ይህ ጨዋታ በፋሲል ከነማ 4-0 አሸናፊነት መጠናቀቅ ችሏል። ሙጂብ ቃሲም፣ ይሁን እንዳሻው እና ናትናኤል ገብረ ጊዮርጊስ ናቸው ጎሎችን ማስቆጠር የቻሉት። ሙጂብ ቃሲም በ48ኛውና በ74ኛው ደቂቃ ላይ ሁለት ጎሎችን ሲያስቆጥር ይሁን እንዳሻውና ናትናኤል ገብረ ጊዮርጊስ ደግሞ ቀሪዎቹን ሁለት ጎሎች ማስቆጠር ችለዋል ማለት ነው። እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ውጤቶች እነዚህን ይመስላሉ። ወደ ውጭ መረጃዎች እንሂድ። ወደ ውጭ መረጃዎች ስንሄድ በትናንትናው ዕለት የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን እናገኛለን። በጣም በእጅጉ ሲጠበቁ የነበሩ ሁለት የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። የመጀመሪያው ጨዋታ ማንቸስተር ሲቲን ከአስቶን ቪላ ያገናኘው ጨዋታ ሲሆን ይህ ጨዋታ በማንቸስተር ሲቲ 2-0 አሸናፊነት መጠናቀቅ ችሏል። በትናንትናው ዕለት በጣም አሪፍ የሚባል ጨዋታን የተመለከትንበት ጨዋታ ነበረ ይህ ጨዋታ እና በ82ኛው ደቂቃ ላይ ነው የመጀመሪያው ግብ መቆጠር የቻለ የነበረው። በርናርዶ ሲልቫ ነው የመጀመሪያውን ግብ ማስቆጠር የቻለው። የተጠናቀቀው ግን በበርናርዶ ሲልቫና በጉንዶሃን ግቦች 2-0 ማንቸስተር ሲቲ ማሸነፍ ችሎ ነው ማጠናቀቅ የቻለው። ቀጣዩ ጨዋታ ፉልሃምን ከማንቸስተር ዩናይትድ ያገናኘው ጨዋታ ነበረ። ይህ ጨዋታ ማለት ነው የፉልሃምና የማንቸስተር ዩናይትድ ጨዋታ የሊጉን መሪ የሚወስን ጨዋታ ነበረ። ማንቸስተር ዩናይትድ የሚያሸንፍ ከሆነ ወደ ሊግ መሪነት የሚመለስበት እድል ነበረው። ያንንም ማሳካት ችሏል። ማንቸስተር ዩናይትድ በካቫኒና ፖል ፖግባ ግቦች 2-1 ማሸነፍ ችሏል። ፉልሃም ሲመራ ነበረ። በመጀመሪያ ደቂቃ ላይ ፉልሃም ሲመራ ነበር። ነገር ግን ካቫኒ ባስቆጠራት ግብ 1 አቻ መሆን ችለው ነበር። ከዛ በኋላ ፖል ፖግባ ባስቆጠራት ግብ ማለት ነው በ65ኛው ደቂቃ ላይ ባስቆጠራት ግብ መሪነቱን አጠናክረው የያዙበት ውጤት ማስመዝገብ ችለዋል ማለት ነው። ማንቸስተር ዩናይትድ በትናንትናው ዕለት ማሸነፋቸውን ተከትሎ 13 ተከታታይ ያለፉትን 13 ተከታታይ ጨዋታዎች ያለመሸነፍ ጉዟቸውን አጠናክረው ቀጥለዋል። 10ሩን ሲያሸንፉ በሶስቱ ደግሞ አቻ መለያየት ችለዋል ማለት ነው። እንግዲህ ቁጥራቸውን እያሳመሩ ከዛ በተጨማሪ ደግሞ በሊጉም ላይ ያላቸውን ነጥብ እያሳመሩ ነው የሚገኙት ማንቸስተር ዩናይትዶች። አሁን ላይ ማንቸስተር ዩናይትድ ስንት ነጥብ አለው የሚለውን ለመመልከት በ19 ጨዋታ 40 ነጥቦችን ይዞ በአንደኛ ደረጃ ላይ ይገኛል። ማንቸስተር ሲቲ ደግሞ አንድ ቀሪ ጨዋታ እየቀረው በ38 ነጥብ ሁለተኛ ደረጃ ላይ ሲገኝ፣ ሌስተር ሲቲ ሙሉ 19 ጨዋታዎችን አድርጎ 38ኛ ደረጃ 38 ነጥብን ይዞ በሶስተኛ ደረጃ ላይ ይገኛል። ሊቨርፑል በ34 ነጥብ አራተኛ ደረጃ ላይ ሲገኝ፣ ቶተንሃም ሆትስፐርስ በ33 ነጥብ አምስተኛ ደረጃ ላይ ይገኛል። ቸልሲ በ29 ነጥብ ስምንተኛ ደረጃ ላይ ሲቀመጥ 27 ነጥብን ይዞ አርሰናል 10ኛ ደረጃ ላይ ይገኛል። የትናንትና የማንቸስተር ሲቲ ተጋጣሚ አስቶን ቪላ 11ኛ ደረጃ ላይ ይገኛል በ26 ነጥብ። ፉልሃም ደግሞ በወራጅ ቀጠና በ18ኛ ደረጃ ላይ በ12 ነጥብ ላይ ተቀምጧል ማለት ነው። ይህንን ይመስላል ያሉት መረጃዎች። እነዚህን ይመስላሉ ያሉት መረጃዎች። ሌሎች መረጃዎችን ስንመለከት ከዚሁ ከቁጥራዊ መረጃዎች ከነዚህ ጨዋታዎች ቁጥራዊ መረጃዎችን ስንመለከት ፖል ፖግባ በትናንትናው ዕለት 85% የተሳኩ ቅብብሎች ማድረግ ችሏል። 21 የመጨረሻ የሜዳ ክፍል ቅብብሎች ወይም ደግሞ ከተቃራኒ ሜዳ ማለት ነው፣ በተቃራኒ ሜዳ 21 የመጨረሻ የሜዳ ክፍል ቅብብሎችን ማድረግ ችሏል። 9 ኳሶችን ሸፍኗል። አራት ሸርተቴዎችን ደግሞ እንደዚሁ ማሸነፍ ችሏል። ሁለት ኳሶችን አስጥሏል። አንድ መቷል። አንድን ግብ ማድረግ ችሏል ማለት ነው። ይህ ተጫዋች በጣም በትናንትናው ዕለት ኮከብ ከነበሩ ተጫዋቾች ውስጥ አንደኛው ይህ ተጫዋች ነው። ማንቸስተር ዩናይትድም እንደዚሁ በሊጉ ላይ ምርጥ የሚባለውን ውጤት እንዲያስመዘግብ እየረዳ ከሚገኝ ተጫዋቾች ውስጥ አንደኛው ይህ ተጫዋች ነው። ማንቸስተር ዩናይትድ በዚህ የውድድር ዓመት እየተመራ ውጤት ሲቀለብስ የትላንትናው ለሰባተኛ ጊዜ ሆኖ ተቀምጦለታል። ይሄ በጣም የሚያስደንቅ ነው። ስለዚህ ማንቸስተር ዩናይትድ ላይ ጎልን አስቆጥሮ፣ በተለይም ደግሞ አንድ ግብን አስቆጥሮ አሸንፎ መውጣት ከባድ ሊሆን እንደሚችል ነው እነዚህ ቁጥራዊ መረጃዎች የሚያሳዩት። በማንኛውም ሰዓት እነዚህ ቁጥሮች ሊገለበጡ ስለሚችሉ ማለት ነው። ምክንያቱም በትናንትናው ዕለት እንደዚሁ ሲመራ ቆይቶ ነው ያንን ገልብጦ ማሸነፍ የቻለ የነበረው። ማንቸስተር ዩናይትድ በዚህ የውድድር ዓመት ብቻ በ comeback ወይም ደግሞ ከመመራት ተነስቶ ሲያሸንፍ ለሰባተኛ ጊዜ ሆኖ ተመዝግቦለታል። ወደ ሌሎች ሊጎች እንሂድ። ውጤቶች በትናንትናው ዕለት በርከት ያሉ ጨዋታዎች ናቸው የተደረጉት። የእነሱን ውጤቶችም ምነግራችሁ ይሆናል። ከዛ በተጨማሪ ክርስቲያኖ ሮናልዶ በትናንትናውም ዕለት እንደዚሁ አንድ አዲስ ታሪክ ማስመዝገብ ችሏል። ስለሱም ጉዳይ የምላችሁ አለ። እስከ መጨረሻው ድረስ አብራችሁን ቆዩ ውድ አድማጮቼ። ሌሎች ሊጎችን ስንመለከት የምናገኘው የስፔን ላሊጋን ነው። በስፔን ላሊጋ በትናንትናው ዕለት ሄታፌ ከሂዮስካ ያደረጉት ጨዋታ በሄታፌ 1-0 አሸናፊነት ተጠናቋል። ሪያል ቤቲስ ከሴልታ ቪጎ ያደረጉት ጨዋታ በቤቲስ 2-1 አሸናፊነት ሲጠናቀቅ፣ ቪላሪያል ከግራናዳ ያደረጉት ጨዋታ ደግሞ 2-2 የተጠናቀቀ ጨዋታ ሆኗል። በጀርመን ቡንደስሊጋ ሻልከ 04 ከኮሎኝ ያደረጉት ጨዋታ በኮሎኝ 2-1 አሸናፊነት ሲጠናቀቅ፣ ባየር ሙኒክ ከኦግስበርግ ያደረጉት ጨዋታ በባየር ሙኒክ 1-0 አሸናፊነት መጠናቀቅ ችሏል። በዚህ ጨዋታ ላይ ግብ ማስቆጠር የቻለው ግብ አነፍናፊውና ግብ አዳኙ ሮበርቶ ሌቫንዶቭስኪ ነው። በዚህ የውድድር ዓመት ሮበርቶ ሌቫንዶቭስኪ 16 ጨዋታዎችን አድርጎ 22 ጎሎች አሉት። ከዛ በተጨማሪ አምስት assist ኦችንም ማድረግ ችሏል። ይህ ተጫዋች በጣም ምርጥ የውድድር ዓመትን ነው እያሳለፈ የሚገኘው። አርማኒያ ቢሌፌልድ ከስቱትጋርት ያደረጉት ጨዋታ በአርማኒያ ቢሌፌልድ 3-0 አሸናፊነት መጠናቀቅ ችሏል። ፍራይቡርግ ከፍራንክፈርት ያደረጉት ጨዋታ 2-2 የተጠናቀቀ ጨዋታ ሲሆን፣ ላይፕዚግ ከኡኒየን በርሊን ያደረጉት ጨዋታ በላይፕዚግ 1-0 አሸናፊነት ተጠናቋል። በጣሊያን ሴሪኤ እንደዚሁ አንድ ጨዋታ ተደርጓል። ዩዲኒዜ ከአታላንታ ያደረጉት ጨዋታ 1-1 የተለያዩበት ጨዋታ ሆኖ ተጠናቋል። አቻ ተለያይተዋል። በፈረንሳይ ሊግ ደግሞ ማርሴይ ከሌንስ ያደረጉት ጨዋታ በሌንስ 1-0 አሸናፊነት መጠናቀቅ ሲችል፣ በጣሊያን ሱፐር ካፕ ዩቬንቱስ ናፖሊን በማሸነፍ የጣሊያን ሱፐር ካፕ ዋንጫን ማሸነፍ ችሏል። ዩቬንቱስ 2-0 ነው ማሸነፍ የቻለው። በስፔን ኮፓ ዴላሬ ወደ ዩቬንቱስና ናፖሊ ጨዋታ መለስበታለሁ። ከዛ በፊት ውጤቶቹ ልጨርስ። በስፔን ኮፓ ዴላሬ ኮርዶባ ከሪያል ሶሼዳድ ያደረጉት ጨዋታ በሪያል ሶሼዳድ 2-0 አሸናፊነት ሲጠናቀቅ፣ አልኮያኖ ከሪያል ማድሪድ ያደረጉት ጨዋታ በአልኮያኖ 2-1 አሸናፊነት መጠናቀቅ የቻለ ጨዋታ ሆኖ ተቀምጧል። ይህ ጨዋታ በጣም ብዙዎችን ያስገረመ ጨዋታ ነው። ሪያል ማድሪድ በአልኮያኖ መሸነፉ ማለት ነው። በዚህም ተሸንፏል እና ከውድድሩም ውጪ ሆኗል ማለት ነው። ከኮፓ ደላሬው ማለት ነው ውጪ ሆኗል። እንግዲህ ይህንን ይመስላል ያሉት መረጃዎች። ሌላኛው መረጃ እንግዲህ መለስባታለሁ ያልኳችሁ የዩቬንቱስና የናፖሊ ጨዋታ ነበረ። ይህ ጨዋታ በዩቬንቱስ 2-0 አሸናፊነት መጠናቀቅ ችሏል። ክርስቲያኖ ሮናልዶ ነው የመጀመሪያውን ግብ ማስቆጠር የቻለው በ64ኛው ደቂቃ ላይ። ከዛ በኋላ በ80 ደቂቃ ላይ ሎሬንዞ ኢንሲኜ ፔናልቲ አግኝቶ ነበረ ለናፖሊ ማለት ነው። ነገር ግን ያንን መጠቀም አልቻለም፣ miss አድርጓል ያንን chance ዩቬንቱሶች። ከዛ በኋላ በ90 ደቂቃ ጭማሪ ደቂቃ ላይ ማለት ነው አልቫሮ ሞራታ ባስቆጠራት ግብ፣ ከዩዋን ኳድራዶ በተሰጠው ግብ፣ በተሰጠው assist ማለት ነው ግብ ማድረግ ችሏል አልቫሮ ሞራታ። ኳድራዶ በትላንትናው ዕለት ወደ ሜዳ ተመልሷል ከኮቪድ አገግሞ ማለት ነው። በባለፈው ጊዜ በኮቪድ መያዙ ዘግቤላችሁ ነበር። በትናንትናው ዕለት አገግሞ በጨዋታውም ላይ assist ሁላ ማድረግ መቻሉን የተመለከትንበት ምሽት ነበረ። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 33ኛ ዋንጫውን ማንሳት ችሏል። ይሄ ብቻ አይደለም ቁጥሩ ያስገረመኝ። በክርስቲያኖ ሮናልዶ በእግር ኳስ ታሪክ በ760 ጎል ኮከብ ግብ አግቢ በመሆን እየመራ ይገኛል። ይሄ ማንም ያልያዘውን ሪከርድ ነው የያዘው። አሁን ላይ 760 የዓለም በእግር ኳስ ታሪክ ማለት ነው ኮከብ ግብ አግቢ ሆኖ እንዲቀመጥ አድርጎታል ክርስቲያኖ ሮናልዶን። 450 ጎል ለሪያል ማድሪድ፣ 118 ጎል ለማንቸስተር ዩናይትድ፣ 102 ጎል ለፖርቹጋል፣ ከዛ በተጨማሪ 85 ጎል ለዩቬንቱስ እና አምስት ጎሎችን ደግሞ ለስፖርቲንግ ሊዝበን በማስቆጠር ይህ ተጫዋች በአሁን ላይ በእግር ኳስ ታሪክ 760 ግቦችን በማስቆጠር ኮከብ ግብ አግቢ በመሆን እየመራ ይገኛል። ይህንን ነው እንግዲህ አዲሱ ክብረ ወሰንና አዲሱ ታሪክ። በጣም የሚደንቅ ተጫዋች መሆኑን አሳይቷል። በባለፈው ጊዜ የፔሌን ሪከርድ ነበረ መስበር የቻለ የነበረው። አሁን ደግሞ የጆሴፍ ቢካንን ሪከርድ ሰብሯል። የእግር ኳስ የምን ጊዜው ከፍተኛ ግብ አስቆጣሪ 760 ጎሎችን በመያዝ መሆን ችሏል ማለት ነው። ክርስቲያኖ ሮናልዶ በጣም ከጊዜ ወደ ጊዜ እድሜው በጨመረ ቁጥር ራሱን update እያደረገና ራሱን እየጨመረ ራሱን ከፍ እያደረገ እንደሚገኝ ነው እየተመለከትን የምንገኘው ውድ አድማጮቼ።
ቀጣዩ መረጃ ከዛሬ ጨዋታዎች ጋር ይያያዛል። በዛሬው ዕለት የሚደረጉ ጨዋታዎች አሉ። በተለይም ደግሞ በእንግሊዝ ፕሪሚየር ሊግ የሚደረግ ጨዋታ አለ። ሊቨርፑል ከበርንሌ የሚያደርጉ ጨዋታ በዛሬው ዕለት ሐሙስ ይደረጋል። ምሽት 5 ሰዓት ላይ ነው የሚደረገው። በስፔን ላሊጋም እንደዚሁ የሚደረግ ጨዋታ አለ። ቫሌንሲያ ከኦሳሱና 3 ሰዓት ላይ ጨዋታቸውን ያደርጋሉ። አይባር ከአትሌቲኮ ደግሞ 5 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ይሆናል። በስፔን ኮፓ ዴላሬ ኢብዛ ከአትሌቲክ ክለብ እና ኮርኔላ ከባርሴሎና የሚያደርጓቸው ጨዋታዎች ይጠበቃሉ። ምሽት 3 ሰዓትና ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ኮርኔላ ከባርሴሎና የሚያደርጉት ጨዋታ ምሽት 5 ሰዓት ላይ ይደረጋል። ኢብዛ ከአትሌቲክ ክለብ ደግሞ 3 ሰዓት ላይ የሚደረግ ይሆናል። በጣሊያን ኮፓ ኢታሊያ ላዚዮ ከፓርማ የሚያደርጉት ጨዋታ ምሽት 5 ሰዓት ከሩብ ላይ የሚደረግ ጨዋታ እንደሆነ የወጣው መርሃ ግብር ያሳየናል። አጫጭር መረጃዎችን ለመመልከት ኔይማር ከወራት በፊት ከሜሲ ጋር መጫወትን እንደሚፈልግ መግለጹ ሲታወስ ክለቡ ፒኤስጂ በመጪው ሳምንታት ጉዳዩን በአንክሮ በመመልከት የዝውውር እንቅስቃሴዎችን እንደሚጀምር ተገልጿል። በተለይም ደግሞ እነዚህ ሁለት ተጫዋቾች ከዚህ በፊት በነበሩበት ክለብ ባርሴሎና የሚተዋወቁ ተጫዋቾች ናቸው እና ከወራት በፊት ደግሞ ኔይማር እንደዚሁ ከሜሲ ጋር መጫወት እንደሚፈልግ ተናግሮ ነበረ። ስለዚህ ፒኤስጂ ይህንን ተጫዋች ወደ ፒኤስጂ ማለት ነው ወደ ፓርክ ዴስ ፕሪንስ ለማምጣት ጥረት እያደረጉ እንደሆነና በአንክሮ በመመልከት ይህንን የዝውውር እንቅስቃሴ እንደሚጀምሩ ነው በትናንትናው ዕለት የወጡ መረጃዎች እያሳዩን የሚገኙት። ቀያይ ሰይጣኖቹ ከሳምንታት በፊት በይፋ የተቀላቀለው አማድ ዲያሎ በክለቡ ደስተኛ መሆኑን ሲገልጽ በልምምድ ወቅት ያሳየው ጠንካራ ብቃት ተከትሎ በቅርብ ሳምንታት የመጀመሪያ ጨዋታውን እንደሚያደርግ ፍንጮች ወጥተዋል እና እየተገለጹ ይገኛሉ። የተለያዩ መረጃዎች ምንጮች ያንን እያሳዩ ይገኛሉ። አስቶን ቪላ የማርሴውን ሞርጋን ሳንሶስን በዝውውር በመጪው ቀናት እንደሚያጠናቅቅ ይፋ ሆኗል። ይህ ተጫዋች በይፋ አስቶን ቪላ ለመቀላቀል ከጫፍ መድረሱ እየተዘገበ ይገኛሉ። ውድ አድማጮቼ፣ ቀጣዩ መረጃ ከዴሊ አሊ ጋር ይያያዛል። ከዴሊ አሊ የዝውውር መረጃ ጋር ይያያዛል። ይህ መረጃ እንደ መጨረሻ እናድርገው። ዴሊ አሊ ከቶተንሃም መልቀቅ ሲፈልግ የክለቡ አመራሮችም እሺታውን ቢገልጹላቸውም ዳንኤል ሌቪ የፖቸቲኖውን ክለብ ፒኤስጂ እንዳይቀላቀል ዋነኛው ችግር ሆነው እንቅፋት ሆነው እንደተቀመጡ በትናንትናው ዕለት እየወጡ ያሉ መረጃዎች አሳይተዋል። እንደ ምክንያትነት የቀረበ ነገር ባይኖርም ዳኒ ሌቪ ግን ወደዛ እንዳይሄድ፣ ወደ ፒኤስጂ እንዳይሄድ ማለት ነው፣ ፍላጎት እንዳደረባቸው ነው እየተገለጸ የሚገኘው። እንግዲህ የነበሩ መረጃዎች እነዚህን ይመስሉ ነበረ። ውድ አድማጮቼ፣ ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። መልካም የተባረከ ዕለተ ሐሙስ ይሆንላችሁ። ሰላም።